ዛሬ ኪዩን በስጦታ ልናንበሸብሻት ነው። Family ይገባታል፣ ይገባታል በሉ እስቲ።
እንዴ ስለ ሰዓት ያወራው ለዚህ ነው እንዴ? አጓግታይ ምናምን። ኧረ ቁጭ በለው እግዚአብሔር ቁጭ በለው ይገባ። እንደሱ ይከፈት።
ይከፈት
ምንድን ነው እሱ? እሺ ነገረኛ የኛው እንኳን ምንድን ነው?
አይ ምንም የሚነገር ነገር የለምና ይሄንን ቤት ትክፈተው ወይ እዚህ?
አይ ለምን family የ sister ን ሲጀመር እኔ ግዛልኝ ብያለሁ።
ኧረ ኪዩ እንደዛ ማለት
አይ አይደለም አብርሽ፣ ማለት እኔ ስጦታ ለመናቅ አልፈልግም፣ ግን እኔ እናንተ መካከል እንደዚህ አይነት ነገር የሚያስቋርጥ ነገር አለ። ኧረ በእናትህ ያዝ።
እባክሽ አትሂጂብኝ፣ እባክሽ አትሂጂብኝ።
ገባው እንዲሉን። ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም? እኔ ለማታውቁኝ አብርሽ ነኝ። እንግዲህ ዛሬ በናና family ተመልሻለሁ። እንግዲህ ዛሬ በምን መጣ አብርሽ ደግሞ እንዴት ነህ? ሁሉ ሰላም ነው? ተሽሎሃል ለምትሉኝ እግዚአብሔር ይመስገን እኔ ደህና ነኝ። Already ደርቋል። አሁን ትንሽ ነጣ ስለሚለው ይደብራል ብዬ ነው ይሄንን እያደረኩኝ ያለሁት። እንግዲህ ከሰሞን በኋላ እንግዲህ ቁስሉ እንትን ይላል። ዛሬ ግን የመጣሁትኝ እሱን ለማውራት አይደለም። ሁሉም ነገር ተሽሯል። እንግዲህ ዛሬ የመጣሁት ምንድን ነው የሆነ ሰውን surprise ልናደርግ ነው። ማን ነው ካላችሁ ግን ቆይ በፊት ላውራ። ምንድነው አብዛኛውን ጊዜ ብዙ ሰው ከኋላችሁ ሆኖ ስለእናንተ የሚጨነቅ ስለእናንተ ደስታ እንትን የሚል ብዙ ሰው አለና ከዛ መሀል አንድ ሰው አለ። ዛሬ ማን ነው surprise የምናደርገው? ኪዩን surprise እናደርጋታለን ማለት ነው። ዛሬ ኪዩን በስጦታ ልናንበሸብሻት ነው። Family ይገባታል፣ ይገባታል በሉ እስቲ comment ላይ ይገባታል፣ ይገባታል በሉ። ማለት ይህ በጣም በጣም የዋህ ደግ ልጅ ናትና ዛሬ ለምን ስጦታ አልሰጣትም፣ ለምን አላንበሸብሻትም፣ ለምን surprise አላረጋትም ብዬ እንግዲህ እዚች ጋር ስጦታዎችን ይዣለሁ። እዚህ ውስጥ ከባድ ስጦታ ነው ያለው፣ ቀላል እንዳይመስላችሁ family፣ ከባድ 100 ኩንታል በሉትና ይሄኛው አለ። እዚህ ውስጥም ከባድ ስጦታ አለ። እዚህ ውስጥ ራሱ ሁለት ስጦታ ነው ያለውና እሱን ማሳየት አልፈልግም። እሷ ስትመጣ አሳያቸዋለሁ ምን እንደሆነ። ምንድነው ይሄኛው የስጦታው ትርጉሙ ምንድነው? እኔ ራሱ ግራ ገብቶኛልና ብቻ ኪዩ ስትመጣ ያለውን ነገር አብረን እናያለን። Family ያልሆናችሁ ሰዎች family የሆናችሁ የተደመራችሁ እንግዲህ ከፍ ከፍ እንላለን። Subscribe ማድረግ እንዳይረሳ፣ like፣ share። ኪዩ ስትመጣ ያለውን አብረን እናያለን። Peace። እዚህ ጋር እንግዲህ family እስኪ ኪዩ እየጠበኳትኝ ነው እስክትመጣ ድረስ። እንግዲህ ያለው ነገር ምን እንደሚፈጠር እንግዲህ ደስ እንደሚላት ተስፋ አደርጋለሁ። ኪዩ እንግዲህ በጣም ይገባት ሰው የዋ ደግሞ የዋ ብቻ አይደለች ቆንጆም ናታ፣ ቆንጆዬም ነገር ናት። ብቻ ከኔ አትበልጥም እንጂ ብቻ ስትመጣ ያለውን ነገር እናያለን። ኪዩ እየደረሰች ነው፣ ደርሳለች። ይሄን ነገር ግን እዚህ ጋር አድርጉ። ኪዩ ወሰን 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 አለሽ እባክዎት ቁጭ ይበሉ እባክዎት።
እንዴት ነህ? ነው አለን። እሺ
እንዴት ነሽ? ቤተሰብ ሰላም?
ሰላም ሰላም። ውድ የናና family የናና ናቸው።
ናና።
የናና family ዎች እንዴት ናችሁ? አለክ
አሉ፣ እነሱም አሉ፣ እኔም አለሁ።
እንደማለ
ሁሉ ደህና፣ ሁሉ ሰላም አንቺ ሰዓት አክባሪነትሽ በጣም እንትን
አለን ይመስገን። እኔና የሰዓት ምን እንደሚሻለን ሊገባኝ አልቻለም።
ግን ሰዓት አድርገሻል።
የለም እቺ ሰዓት ታስታውሳለህ?
አዎ አጣያትማ ደግሞ።
ቀለድክ እንዴ? እንዴት ትጥላታለህ? ምን አለክ?
አይ አዲስ እገዛልሻለሁ። እንደውም ተላለጧል።
ቀይር ራስ እስክትቀይረው ብዬ እኮ ነው የማደርጋት።
እገዛልሻለሁ። ትልቁ እኔ እንትን የለም የግድግዳውን እሱ ላይ ቀበቶ እናሰርና ታደርጊያለሽ። እንደውም እዚች ጋር እንደዚህ።
ኧረ ሰዓቴ እንዳስተካከለኝ ሰዓት አክባሪ እንደሆነ።
አዎ እንግዲህ ዛሬ በጣም አስቸኮልኩሽና
ጣደፍከኝ።
የሆነ ነገር።
ምን አስበህ ነው?
ምንም አላሰብኩም፣ ግን ዛሬ የሆነ ስጦታ።
እንዴ ስለ ሰዓት ያወራው ለዚህ ነው እንዴ? ምንድን ነው?
አይ ችግር የለውም ትንሽ አይደለም ችግር የለውም። ዛሬ በስጦታ ላንበስብሽሽ ነው የሚባለው።
አዎ።
ስጦታውን ከመስጠቴ በፊት እንግዲህ የሆነ ትንሽ ነገር ልበል። አንቺ ማለት በጣም በችግርም በደስታም ጊዜ ከጎን ያለሽ ሰው ነሽ። Even ምንም ማለት የማልችልበት ቃል ነውና ስለ አንቺ ለመግለጽ ይገባሻል ብዬ አይደለም፣ ግን እንደ አለ አይደለ አንድ ሰው ለሚወደው ሰው ስጦታ ቢሰጥ ይሄን ነገር ምንድን ነው ይባለው?
ኧረ
ስለሚገባኝ ሳይሆን በቃ አለ አይደለ?
በጣም thank you ስላሰብክ ስላሳብክ ራሱ ስጦታ ለመስጠት ስላሰብክ ራሱ thank you።
ችግር የለውም፣ ችግር የለውም። ስላመሰገንሽ በጣም አመሰግናለሁ። የሌላ ሰው ነው፣ ስቀልድ ነው።
የምርህን ነው? ስጦታ ምናምን ምናምን ብለህ ወቅተኝ የሌላ ሰው ነው።
ዋናው ምስጋና ነውና እና ደህና ነሽ?
አምጣው ስጦታውን አምጣው ቶሎ እንዴ!
አይ የምር።
አጓግተኝ ምናምን። ኧረ ቁጭ በለው እግዚአብሔር ቁጭ በለው አይገባም። እንደሱ
ይከፈት ይከፈት። ሲጀምር አላዋከብኩትም እና ከውጭ ነው ያስመጣሁልሽ።
የምርህን ነው? My God ሽቶ አሁን የሚያምረው አሪፍ ጠረን እንዳለው ተስፋ አድርጋለሁ። Check ይደረግ።
እንዴ እንዴ ደስ ይላል።
ገራሚ ነው።
የምር በጣም ሽታው በጣም የትም የለም።
በጣም thank you ጌታ።
ሌላ ነገርም አለው ግን አንቺ ከርሳም ነሽ።
ቸኮሌት።
ሁል ጊዜ ቸኮሌት ቸኮሌት የምትይው ነገር አለና።
በጣም ነው የምወደው የምር ቸኮሌት በጣም እስማ።
Guys እንግዲህ
ዛሬ ስጦታ ስጦታኛለህ።
ከሰው ይልቅ በጣም የምትወደው ቸኮሌት ነውና።
ከሰው ይልቅ የሚለው ይስተካከል፣ ግን ቸኮሌት በጣም ነው የምወደው። በጣም thank you።
እኔ ነው ቸኮሌት ነው የምትወጂ። አያቸዋ እዚህ።
አይ ያደረን ግን አለ አይደል እንደ ወደ ደረጃ በጣም ነው የምወደው እና በጣም thank you ስለ ቸኮሌትም ስለ ሽቶም ገራሚ ነው። ጌታ ሽቶ አስከራ አፍንጫዬ ላይ ያለው በጣም
ደስ ብሎሻል? ደስ ብሎሻል? አዎ አሁንማ ለመስቀል ብሎ ታርዶ የለ በየመንገዱ እንዲህ እያልሽ ትሄጃለሽ ትቀቢና።
አያልኬ እንደዛ አስበህ ነው?
እንደዛ እያልሽ
ደስ ብሎኛል ጌታን በጣም thank you።
በጣም ይገባሻል።
አዎ ኧረ አይገባኝም ማለት
የምር ከዚህ በላይ ብናደርግልሽ ደስ ይለኛል፣ ግን እንግዲህ እና እሱ ብቻ አይደለም።
ደስ ብሎኛል በጣም Thank you።
እስቲ አመስግኝ፣ ለእሱ አመስግኝ በል።
በዛብኝ። በዛብኝ ምንድን ነው? አዎ እኔ ምስጋናዬን እንኳን እንትን እንድል አነስ አነስ ቢል በተራ ተራ ቢሆን ይሻለኝ ነበር።
ላውጣውና ልስጥሽ ነው። አንቺ አውጪ፣ አይ አንቺ አውጪ።
ስለዚህ ግን በጣም thank you እግዚአብሔር ማለት ጓደኛዬ፣ ወንድሜ፣ ጥሩ ሰው፣ ምርጥ ሰው አንተና ሲጀመር አይገባም ነበረ ግን
ችግር የለም። ኧረ ይሄን አይል መመሰጋገን ያለብን ሰዎች አይደለም እኛ አይደለ?
አዎ በጣም thank you, thank you በሉልኝ። ደስ ብሎኛል። እንዴ ቀጣዩ ደግሞ ምንድን ነው?
ይሄ ደግሞ ሌላ ስጦታ ነውና በጣም ከባድ ስጦታ ነው።
ምንድን ነው እሱ? እሺ ነገረኛ ይኸኛው እንኳን ምንድን ነው?
አይ ምንም የሚነገር ነገር የለምና ይሄንን ቤት ትክፈተው ወይ እዚህ?
አይ ለምን family ፊት ለፊት ነው።
Family
ይኸኛው ስለታየ ሁሉ መታየት አለበት።
እሺ አይ እንደተመቸሽ ግን ቤት ብትከፍተው አሪፍ ነው ብዬ ነው።
የታል? ለምን ችግር ምን ችግር አለ?
እሺ ክፈችው። አይ ችግር የለም የምር ክፈችው።
ያው family ፊት ለፊት ከፍቶ ይሻላል ብዬ አስባለሁ።
ስጦታ ነው አይደለ?
በደንብ አዎ።
ስጦታ አይናቅም።
ኧረ አይናቅም። በተለይ ከአንተ መሆኑ በጣም thank you የምር እና people ቤተሰብን በደንብ thank you በሉልኝ እና አመሰግናለሁ። ሳልከፍተው
ይከፈት። የሆነ እንትን ድድ ልብ እንትን የሚመታ ነገር ምንድን ነው?
አሃ ምንድን ነው እሱ? አውቆ ነው
ከባድ ነገር ነው። By the ቤተሰብ ከባድ ነገር ነው። By the
በጣም ደስ ብሎኛል። ሳልከፍተው ራሱ የሆነ ነገር ስጦታ እንደሆነ እየተሰማኝ ቀሚስ ገዛልኝ እንዴ? እንደዛ ነገር ይመስላል።
አይ ቀሚስ አይደለም።
እና ምንድን ነው እሱ?
ግን አይ ገምች፣ ቆይ ሳታይ ገምች። ምን ይሆናል ብለሽ ታስቢያለሽ?
ወይ እኔ እንጃ። እኔ መገመት ላይ ብዙ አይደለም የምር።
አይ መገመት ገምች፣ ዝም ብለሽ ይሄ ነው ወይ
ሽቶ፣ ቸኮሌት፣ ከዛ ምን ሊሆን ይችላል?
ሽቶና ቸኮሌትማ ሰጠሽ እኮ።
እኮ ስለ የሆነ
ይሄንን ገምች።
ትልቅ ቸኮሌት ቸኮሌት ነው ነው።
ከፍተሽ ግን አይንሽን ጨፍኝ፣ ጨፍኝ። እኔ ነኝ ያልኩት።
እንዴ?
ጨፍኝና ሶስት ስል ትከፍቻለሽ።
Surprise። ኧረ።
አዎ ከቤተሰብ እኩል ነው እንትን።
እሺ።
አንድ ሁለት እንትን እያልሽው ክፈችውና ታይዋለሽ።
እሺ።
አንድ ሁለት ሶስት በቃ ክፈችው። ያሳያል ለቤተሰብ።
አ ምን አስበህ ነው?
ቤተሰብ ጡት ማስያዣ ነው የገዛሁላት። ትወጂዋለሽ ብዬ ነው። አልገዛሁትም፣ by the way ግን ገዝቼው አይደለም የምር። አይ እነዛ ነው ገዛሁኝና ብር ሲያንሰኝ አስቤ ነበር አዲስ ለመግዛት ግን አቅሙ ስላነሰኝ እንትን ገዝቼ አይደለም።
ምን አስበህ ነው?
የ sister ነው ይዤ የመጣሁት።
የ sister ን ሲጀመር እኔ ግዛልኝ ብያለሁ።
ኧረ ኪዩ እንደዛ ማለት
አይ አይደለም አብርሽ፣ ማለት እኔ ስጦታ ለመናቅ አልፈልግም፣ ግን እኔ እናንተ መካከል እንደዚህ አይነት ነገር የሚያሰጣጥ ነገር አለን እንዴ?
ምን ችግር አለ? ጡት ማስያዣ እንጂ ምንድን ነው ሌላ ነገር?
የምርህን ነው?
ይሄን አይደል የሚከበር ነገር ሆኖ ነው ወይ እንትን አዲስ ስላልሆነ ነበር?
ሲጀመር እኔ ግዛልኝ ብያለሁ አብርሽ።
እንዴ ግዛልኝ ብለሽኝ እንዴ?
ግዛልኝ ብያለሁ። አይደለም እሺ፣ ግን እኔ አብቻለሁ ተቸገርኩኝ ብያለሁ። እንደዚህ አይነት ነገር የሚያሰጣጥ ጓደኝነት አለን እኔ እናንተ?
ኧረ ኪዩ ይሄን ነገር ከበድ አታድርጊ። በቃ ስጦታ ነው።
አይደለም ሲጀመር እኔ እናንተ መሀል እንደዚህ አይነት ነገር የሚያሰጣጥ ነገር አለ እንዴ? ምንድን ነው?
ምንድን ነው ይሄ? ምንድን ነው ሌላ ትርጉም አለው?
ደግሞ የሰውና ያመጣሁት ምናምን ትላለህ። ታፍራ።
የሰው አይደለም የ sister ነው እኮ፣ sister ነው፣ የቤተሰብ ነው። ችግር የለም። ትንሽ ነው እንትን።
እኔ ቸገረኝ ብያለሁ አብርሽ። የሰውን ይዘን ለሚመጣው ቆይ
ኪዩ ካሜራ ፊት እንዳትሆኝ።
ካሜራ ፊት ምናምን ምናምን አትበል ጌታን፣ በጣም ነው ያፈርኩብህ ክርስቶስን። ሲጀመር አንደኛ እንደዚህ አይነት ስጦታ ራሱ ለእኔ መሰጠት አለበት ብዬ አላስብም። ደግሞ
እኔ እኮ አጣው ብለሽ አይደል ያመጣሁልሽ? በቃ ከዛ ጋራ ይሄዳል ምናምን ብዬ ነው።
ኧረ በጣም ነው የሚገርመው ጌታ አብርሽ እንደዚህ አይነት ስጦታ ለእኔ ይሰጠኛል። እኔ best ጓደኛ ወይ ደግሞ እህት ነኝ። እንደዚህ አይነት ስጦታ እኮ ወይ ለፍቅረኛ ወይ ለሌላ ሰው ነው የሚሰጠው። ለእኔ እንደዚህ አይነት ስጦታ ይሰጠኛል? የምርህን ነው ግን አብርሽ? በእግዚአብሔር ወይስ prank ምናምን ልታደርገኝ እያሰብክ ነው?
ምን prank ምናምን?
ኧረ በእግዚአብሔር እፈር፣ ጌታን እፈር። እናት አብርሽ ያመሃል እንዴ አንተ ችግር አለብህ?
አትጣዩ አንቺ ስጦታ አይደል እንዴ? ምንድን ነው?
እኔ ቸገረኝ ብያለሁ፣ ግዛልኝ ቸገረኝ እንደዚህ አይነት ነገር ብያለሁ።
ቸገረኝ ብለሽ ነው እንዴ የገዛሁልሽ? እኔ ስጦታው በቃ ስጦታ ነው አይደለ? ስጦታ ደግሞ አይናቅም። የትንሽ ስጦታ የለም።
እኔ ስጦታ እየናኩ አይደለም አብርሽ፣ ግን ስጦታም አይነት አለው። ለዚህ ስጦታ እናንተ መሀል የሚያሰጣጥ ነገር አለ።
ምን ችግር አለው?
እንዴት ነው ችግር የሌለው?
ምንድን ነው ብሰጥሽ አሁን እኔ ጡት ማስያዣ ነው ሰጠሁሽ። በቃ
አሁን ስጦታ ጠፍቶ ነው እንደዚህ ስጦታ
አለ እኮ ያው ስጦታ እኮ ወደሽዋል አይደል? ይሄንንም ብትወጂው ምን ችግር አለ?
አንተ ያማል እንዴ? የምርህን ነው ግን አብርሽ በእግዚአብሔር?
ኧረ የምሬን ነው። የእውነት ምን ሆነሽ ነው? ኪዩ የኔ አይልማ አታካብጂ ማለት በቃ ቀላል ነገር ነው። ደግሞ ያምራል። እኔ ስለሌለኝ ነው ብር ስለሌለኝ ነው እንጂ ምርጫ
ኧረ በእግዚአብሔር እፈር፣ በእግዚአብሔር እፈር። በጌታ ለዛውም የእህትህን ምናምን ነገር ሰርቀህ እኔ ቸገረኝ ብያለሁ።
አትጣዩ። አንቺ ምን ሆነሽ ነው?
ቆይ በዚህ ልክ ኧረ በእናትህ በእናትህ ለቀኝ፣ ለቀኝ አብርሽ በእግዚአብሔር እኮ ልቀቀኝ።
ቸገረኝ ባትይም ስጦታ ነው። ኪዩ እኔ ሰው እያየ
እሺ በእናትህ በጣም ነው ያናደድከኝ ክርስቶስን።
እሺ ተረጋጊ።
እሺ ለቀኝ አሁን።
የት ነው የምትሄጂው? ስጦታ እየሰጠሁሽ። ኧረ
በቃ አመሰግናለሁ ስለ ስጦታ በጣም አመሰግናለሁ።
ያዡ እሺ ያዡ።
አልይዘውም አልይዘውም።
እናትሽ ኧረ ኪዩ ሰው እያየ
ያምሃል። አንተ ግን ያምሃል አብርሽ ምን ሆነህ ነው?
አያመኝም። ምን ሆነሽ ነው? ይሄ ጡት ማስያዣ እኮ ነው፣ ከባድ ነገር አይደለም።
በቃ እሺ ልቀበል አልፈልግም። አመሰግናለሁ ስለገዛ አልቀመጥም።
ቆይ አንዴ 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 ምን ሆነሽ ነው አንቺ?
በጣም ነው የምትገርመው ጌታ።
ይሄን ያህል ከባድ ነገር ሆኖ ነው እንዴ?
በእናትህ አጥፋው። ይሄንን ነው የሚቀርጸው፣ ይሄንን እንዲቀርጽ ነው ኧረ በእግዚአብሔር እፈር እፈር አብርሽ በእግዚአብሔር።
ችግር የለውም አታጥፋ። ኧረ ኪዩ ያዡ በእናትሽ።
ያዥ ምናምን አትበለኝ ጌታን እፈር።
አንቺ አትጣዩ በእናትሽ፣ ስጦታ አይጣልም።
እኔ ስጦታን እየናኩኝ አይደለም፣ ግን ሲጀመር እንደዚህ ስጦታ ልትሰጠኝ አይገባም።
ኧረ ኪዩ
ጭራሽ የሰው የእህትህን ሰርቀህ ምናምን ያምሃል።
ሰርቄ አይደለም በቃ እነግራታለሁ።
አንተ ግን ያምሃል ወይስ የምርህን ነው? በእግዚአብሔር አብርሽ
የምሬን ነው የምሬን ነው የእውነት። አንቺ ምን ሆነሽ ነው? ምን ያህል አካብሽ ስጦታ
አይ አይደለም ጌታን በጣም እየገረምከኝ ነው።
አይ ኪዩ እያናደድሽኝ ነው እኔ ራሱ።
የእህትህን ይዘህልኝ መጥተህ ተቀበይ ብለህ እያስገደድከኝ እኮ ነው።
ይሁን በቃ የእህት ማለት የኔ ማለት ነው። አንቺ ደግሞ አታካብጂ። ይሄን ያህል ከባድ ነገር ነው የጡት ማስያዣ።
ኧረ በጣም ነው የምትገርመው ክርስቶስን በጣም ስማ።
አስቀምጪ ጀምር።
አንተ ግን ያምሃል ጌታን በጣም ነው የምታስጠላው። እሺ የምር አብርሽ በጣም አናድኸኛል።
ስጦታ አይጣልም። የምር
ስጦታን እየጣልኩ አይደለም ያለሁት፣ ግን የስጦታም አይነት አለው አብርሽ። እንደዚህ ስጦታ ካንተ መቀበል አልችልም።
ብዙ አታካብጂ። ይሄ ቀላል ነገር ነው ሲጀመር። አተሻል ብዬ አይደለም የሰጠሁሽ አይደለ? እኔ በቃ ያስፈልግሻል። በቃ ስጦታ ነው። ስጦታ ደግሞ አይናቅም። አትወርውሪ።
ስጦታ ስጦታ ብትል የእህትን ተቀምተህ ስጦታ አንተ ያምሃል ግን የምርህን ነው በእግዚአብሔር አብርሽ።
እሺ፣ ያዥ፣ ችግር የለም በቃ። የግድ አዲስ መሆን አለበት እንዴ? ምን ሆነሽ ነው? በቃ የለኝም ስለሌለኝ የ sister ተሰቅሎ ነበር ታጥቦ።
አንተ ያምሃል የምርህን ነው እያወራ ያለው። በጣም እያናደድከኝ ነው ክርስቶስ።
ምን ሆነሽ ነው? ምን ሆነሽ ነው?
ኧረ በእናትህ ያዝ።
ነይ ኪዩ፣ ኧረ በእግዚአብሔር ሰው ፊት ለፊት መተሽኝ አትሄጂም።
ለቀኝ እሺ አሁን።
ሰው ፊት ለፊት መተሽኝ አትሄጂም።
ልቀቀኝ እሺ እጄን ስታስጠላ።
አንቺ ሰው ፊት ለፊት መተሽኝ ትሄጃለሽ?
ጌታን በጣም ነው የምታስጠላው። እሺ ውይ በጣም ዞር በል አንተ አታፍርም?
ምን ችግር አለ? ኧረ ኪዩ በስመ አብ አካበድሽው በጣም። እንኪ ለማንኛውም ያዣ ምቱ ይቀር ግን ያዥ።
አብርሽ እረፍ፣ ጌታን እረፍ። በጣም እያናደድከኝ ነው። እረፍ።
መመታት ችግር የለውም። ስማ
እረፍ፣ ጌታን በጣም አናደኸኛል። እንኳን አንተ እፈር፣ ባረከው ነገር እፈር።
ፊት ለፊት እንዲህ
ክርስቶስን
ምንድን ነው የሚያሳፍረው? አንቺ ትማቻለሽ ሰው ፊት ለፊት?
አንተ እፈር፣ ክርስቶስን ባረከው ነገር ስታስጠላ።
ስጦታ አይደል? ምን ያማታሻል ሲጀመር አይደለም ምን ያማታሻል? በቃ ስጦታ አይደለ? ምን
ስጦታ ሲጀመር እንደዚህ ስጦታ ለእኔ ትሰጠኛለህ? ለዛም የእህትህን
ለማንኛውም አይ prank እየሰራሁሽ ነበር። እግዚአብሔር ወይኔ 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 በጥፊ የምር prank ነው። የምር እግዚአብሔር prank ነው።
ዝም በል prank ዝም በል በእናትህ።
የምር የምር አይደለም የምር።
prank ምናምን አትበል። እኔ ስለተናደድኩብህ ነው prank ምናምን ነገር የምትለው።
አይደለም የምር አለ፣ ቪዲዮ አለ የምር። ቆይ ቆይ ቆይ፣ ግን prank እየሰራኋት ነው። እሺ family፣ ይሄኛው ይቀመጥላችሁ። ኪዩን prank ልናረጋት ነው። መጀመሪያ ሌትሮ ሰጥቻለሁ። አንቺ ግን ምን ሆነሽ ነው?
ዝም በል ሲጀመር የምርህን ነው። ምንም prank ምናምን ነገር አትበል ጌታ።
እግዚአብሔርን ብዬሽ ማርያም እግዚአብሔር prank ነው። Prank ተሰርተሽ
ስታስጠላ። ስማም እንደዚህ አይነት prank እንኳን አሁን እንዳልደግመልህ እንደውም እሺ። ስታስጠላ። ምን አይነት prank ነው ደግሞ እንደዚህ አይነት prank አለ?
እኔን እንዲህ እንደ አንተ ድምፁ ራሱ ደስ ሲል
እንኳን ሲያስጠሉ በእናትህ ስጋው በቃ ስታናድድ በጣም ጌታን በጣም ነነደድከኝ።
ተናደድሽ? ለማንኛውም እንኳን ተናደድሽ ስጦታ እንዳለ መልሽልኝ አልፈልግም።
ቸኮሌቴን አምጣ።
እኔ በጥፊ ተመትቼ ምንም ስጦታ የለም፣ ቤተሰብ ስጦታ የለም።
እና ግን ጌታ ቸኮሌቴን አምጣ።
ተይ።
ሽቶዬን ቸኮሌቴን አምጣ እንዴ።
እሺ ቤተሰብ እንግዲህ ተረጋጊ። እሺ ቤተሰብ
ሽቶዬን መልስልኝ። ቸኮሌቴን አምጣ።
በጥፊ ተመትቻለሁ።
እንኳን ተመ
ምንም ስጦታ አልሰጧትም። ምንም አንተዋወቅም። ምንም ተረጋጊ፣ ተረጋጊ።
ሽቶዬን አምጣ። ሽቶዬን አምጣ። ቸኮሌቴንም አምጣ።
ለማንኛውም ቤተሰብ ግን subscribe በያቸው። እሺ subscribe ካልሽ በኋላ ስትቻል
አልኩ አሰጠኝም።
አዎ በያቸው። Family prank ሰርቶኛል አምኛለሁ። Subscribe አድርጉት።
እሺ ቤተሰብ አናዶኛል፣ prank አድርጎኛል። አይደለም
ብድር በምድር ነው by the way። ትላንት የሰራሽኝ እንዳትረሽ፣ ትላንት የሰራሽኝ እንዳትረሽ።
እሺ ቤተሰብ ግን Subscribe አድርጉለት፣ በደንብ subscribe አድርጉለት።
ብድር በምድር። እሺ እንደዛ ከሆነ እሺ።
ሀ ዋናው ነው።
ይሄ እኮ ነው ይበልጥ ጡት ማሳየው እዚህ ውስጥ ነው።
እሱን ልበሰው። እሺ
እና ቤተሰብ እንግዲህ ይህንን ይመስል ነበረ። ኪዩን አናድጃታለሁ። በጥፊ ነው ልም ያደረገች። ለማንኛውም ቤተሰብ subscribe እያረጋችሁ ቾኮሌት ትበላለች። አሁን አብራችሁ ስለቆያችሁ በጣም ነው የምናመሰግነው። Family